የኢፌዴሪ ጠቅላይ ሚኒስትር ዶክተር አብይ አህመድ ከኦሮሚያ ክልል ርዕሰ መስተዳደር ሽመልስ አብዲሳ፣ ከሕዝብ ተወካዮች ምክር ቤት አፈ ጉባኤ ታገሰ ጫፎ እንዲሁም ከፌዴራልና ከክልል ከፍተኛ የስራ ኃላፊዎች ጋር በመሆን በኦሮሚያ ክልል የዱግዳና የቦራ ወረዳዎች የስንዴ ኩታ ገጠም እርሻን ጎብኝተዋል። ጠቅላይ ሚኒስትሩ በጉብኝታቸው ወቅት ያዩት ነገር ተስፋ ሰጪ እንደሆነ ገልጸው፣ መራብ የሚለው አሉታዊ ዜና አስወግደን መብላት በሚለው ቋንቋ ቀይረን ሀገር በምግብ ራሷን ችላ ለውጭ እንድትተርፍ በማድረግና መራብን ማጥፋት እንደሚቻል ገልጸዋል። ለዚህም መብላት የሚያስችል የሰው ኃይልም መሬትም አሉም በማለት።
የኛ ዋና ዓላማ አንደኛው በመ ነው፣ በመ ፊደል ነው የለየናቸው። በጣም በቀለለ መንገድ መገንዘብ የሚያስችለው መራብ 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 የሚል negative ዜናዎች ይበዛሉ ኢትዮጵያን በሚመለከት። እኛ ደግሞ መብላት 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 እንላለን። መብላት የሚያስችል መሬት፣ መብላት የሚያስችል ውሃ፣ መብላት የሚያስችል የሰው ኃይል ስላለን በምግብ ራሳችንን መመገብ የሚያስችል potential ም አለን፣ ማድረግም እንችላለን። ኢትዮጵያ ውስጥ መራብ የሚለው ቋንቋ ብዙም ቦታ እንዳይኖረው ኢትዮጵያውያን ማድረግ ይችላል።
ዘንድሮ በተደረገው ርብርብ የተጋነነ የዋጋ ጭማሪ እንዳይኖር በማድረግ በዝቅተኛ የኑሮ ደረጃ ላይ ያሉ የማህበረሰብ ክፍሎች ተጠቃሚ እንዲሆኑ በማድረግ በኩል ተስፋ ሰጪ ውጤት መገኘቱን የገለጹት ጠቅላይ ሚኒስትር ዶክተር አብይ አህመድ፣ ይህ በግብርና ዘርፍ እየታየ ያለው ውጤት ከተለፋ የበለጸገች ሀገር ለመገንባት እንደሚቻል ማሳያ ነው ብለውታል።
የለመለመች የበለጸገች ኢትዮጵያን መፍጠር እንዲሁ በዋዛ በከንቱ የሚከወን ነገር አይደለም። ከፍተኛ እልህ አስጨራሽ ትግል ይጠይቃል። ያን ለማድረግ ተቀናጅተን ተባብረን ብንሰራ ይሳካል። አሁን ስንዴ ስንጀምር ማንም ሰው የሚያምን አልነበረም። አሁን ይታያል። ማንም ሰው አይቶ ሊያምን ይችላል። በሻይ ዘንድሮ የጀመርነው፣ ቅድም ተባለው፣ በሩዝ፣ በ fruit፣ ከተማ ውስጥ vegetable፣ በሁሉም መንገድ መሬትን፣ ውሃን፣ ጉልበትን መጠቀም ከቻል ጠግበን ሌሎች የምናካፈል መሆናችንን በአጠረ ጊዜ ውስጥ ማሳየት እንችላለን። ጅማሯችን በጣም ጥሩዎች ናቸው። ፈተናዎቻችንን በዛው ልክ ሰፊ ናቸው። ፈተናዎቻችን ያበረቱናል፣ ያጠነክሩናል፣ ያስተምሩናል። እነሱን ይዘን ለበለጠ ውጤት እንተጋለን።
በስንዴ ምርት አምና ከነበርንበት ምርት ዘንድሮ ከ60% በላይ ውጤት መመዝገቡን የተናገሩት ጠቅላይ ሚኒስትሩ፣ በትጋት ከተሰራ ውጤት እንደሚገኝ ተጨባጭ ማሳያ መሆኑን ተናግረዋል።
ባየነው ጉዳይ በጣም ደስተኞች ነን። ይህንን ነገር እያዩ ማበረታታት ቀጣይ ስራችን ይሆናል። እንግዲህ ውጤቱን በጋራ እንደ ሀገር harvest እናደርጋለን። እንግዲህ ዘንድሮ በስንዴ ብቻ እድገት ማለት ነው አምና ከነበረው ከ60% በላይ እድገት ይታያል ዘንድሮ። በስንዴ ያለው እድገት በቡናም በሻይም በሩዝም በ oil seed ም ከተደገመ ግብርናው በጣም በከፍተኛ ደረጃ ያድጋል። ይሄ ደግሞ አጠቃላይ የሀገሪቱ እድገት ውስጥ 1/3 share አለው። ግብርናው 1/3 share ስላለው ግብርናው ከፍተኛ እድገት ካመጣ ሌላውን እድገት ሊያረጋግጥ ይችላል።
በስንዴ ምርት የተገኘው ውጤት ስንዴን ለውጭ ገበያ ለማቅረብ የተያዘው እቅድ የሚያሳካ መሆኑንም ጠቅላይ ሚኒስትር ዶክተር አብይ አህመድ ገልጸዋል።